السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች ሰላም እንዴት ናችሁ? ያላችሁ በሰላማችሁ ብዝት ብዝት ይበል። እንግዲህ ዛሬ እንግዲህ አሁንሽም ስለተጋበሽልኝ ለቤቴም አዲስ ነሽ፣ እንግዲህ ከልብ አመሰግናለሁ ውድ እህቴ፣ ወጀዛኩሙላሁ ኸይር። እንግዲህ ጥያቄሽንም ደግሞ አክብረሽና ወደሽ በፍቃደኝነት ጥያቄሽን መልሰሽና ሁሉንም ነገር ያለሽና አስተያየት እናንተን ስለሰጠሽኝ ከልብ አመሰግናለሁኝ። እንዲሁም ውድ ቤተሰቦቼ YouTube ቻናሏን ይህ ከኋላ በኩልም ቪዲዮ ላይ ለጥፋለሁኝ፣ እየገባችሁ search እያደረጋችሁ like፣ subscribe አድርጓት። እንግዲህ ከልብ አመሰግናለሁ። ያው ወደሽና ፈቅደሽ በቤት ስለተጋበሽ ማለት ነው። ያው አዲስ ጀማሪ ናት፣ እሷም እንደኔው ናት። ገና እንዲሁም monetize አልሆነችም። ኢንሻአላህ አበረታቷት። ሁላችን ትልቅ ደረጃ እንደምንደርስ ተስፋ አለኝ። ወደሽ ፈቅደሽ ወደ ቤት ስለተጋበሽ ከልብ አመሰግናለሁኝ። ወደ ቪዲዮአችን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰሚራ የ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። እንዲሁም ሰላም አለይኩም ላላችሁኝ ወአለይኩም ሰላም ወረህመቱላሂ ወበረካቱ ብያለሁ። ለምታቁኝም ታቁኛላችሁ፣ ለማታቁኝም ፋፊ ሀበሻዊቱ ወይም ፋፊ እባላለሁኝ። እንግዲህ የውድና የተከበራችሁ የሰሙቲ ቤተሰቦች እየገባችሁ like፣ share፣ subscribe አድርጉኝ። ሰሚራዬ እንግዲህ አድርገሽ በቤትሽ አክብረሽ ስለጋበዝሽ በጣም ነው የማመሰግነው የኔ ውድ እህት፣ በርችልኝ። Like፣ share፣ subscribe እንዲሁም የተለያዩ ሀሳብ አስተያየቶቻችሁን comment ላይ በመስጠት አበረታቷት ማለት ነው ውዶችዬ። እኛው ለኛው ካልተጋገዝን ማንም የሚረዳን ስለሌለ አበረታቱን ሁላችንን እምላችኋለሁኝ። ኢንሻአላህ ቀጥታ ወደ ጥያቄው እሄዳለሁኝ ለማለት ነው። አንደኛ ጥያቄ የየት ሀገር ልጅ ነሽ? መቼ YouTube ከፈትሽ? ጥቅሙስ ጉዳቱስ ምንድን ነው ነው የሚለው። እኔ YouTube ከከፈትኩኝ ቆይቻለሁ፣ ግን ሰርቼበት አላውቅም። ዝም ብሎ ተከፍቶ ነበር የተቀመጠው። መስራት የጀመርኩት ረመዳን ሊገባ 3 ቀን ምናምን ሲቀረው ነው ማለት ነው። ጥቅሙስ ምንድን ነው? ጉዳቱስ የሚለው ጉዳቱ ያው ጊዜን ይሻማል። ጊዜን ማለት ለቁርአን ወይም ለሌላ የምትሰጡትን ለጓደኛ ጋር ተደዋውላችሁ የምታሳልፉትን ጊዜ ለሱ የተወሰነ ጊዜ ይወስዳል እንጂ ጥቅሙ የሚለው ደግሞ ብዙ ጥሩ ሰዎችን ብዙ ጓደኞችን ታፈሩበታላችሁ። ከሰራችሁም ደግሞ ሰርታችሁ ትጠቀሙበታላችሁ ማለት ነው። እንጠቀምበታለን ሁላችንም ጠንክረን ከሰራን ብዬ አስባለሁ። ሁለተኛ YouTube ተከፈሽ ጊዜ ጀምሮ ምን አይነት ሰው አጋጠመሽ ነው የሚለው። እኔ YouTube ከከፈትኩ ጀምሬ በጣም እጅግ ከቃል በላይ የሆኑ ጓደኞችን በጣም ብዙ ሰዎችን ነው ያወቅኩበት ማለት ነው። በጣም እንጃ ብዙ ጓደኞችን አፍርቼበታለሁኝ። ምንም አይነት መጥፎ ሰው አላጋጠመኝም እስካሁን ድረስ። ሶስተኛ ስለ ራስሽ አብራሪልኝ ነው የሚለው። እኔ እንጃ ምንድነው ስለ ራሴ ማብራራት። አንድ ሰው ስለ ራሱ ማብራራት አይችልም። እኔ ፋጡማ እባላለሁኝ። ፋጡማ ተስፋ እባላለሁኝ። ተወልጄ ያደግኩት ቦረና፣ ወሎ ቦረና የገነቴ አካባቢ ልጅ ነኝ። በቃ እንግዲህ እንጃ ራስ ማብራራት ይከብዳል የምር። አራተኛ ምን ልትሰሪ አሰብሽ ወደፊት ይላል። ወደፊት ብዙ ነገሮችን ለመስራት አስቤያለሁኝ። ኢንሻአላህ ያው በቻናሌ ላይ ብዙ ደስ የሚሉ ነገሮችን አስተማሪ የሆኑ ነገሮችንም ለእናንተ ይጠቅማሉ የምላቸውንም ለራሴም ደግሞ ትክክለኛ ስራ ናቸው የምላቸውን ነገሮች እሰራለሁኝ። እየገባችሁ search እያደረጋችሁ አበረታቱ በዚሁ አጋጣሚ። አምስተኛ YouTube ለመክፈት ምን አነሳሳሽ? እኔ YouTube ለመክፈት የተነሳሳሁት መስራት ፍላጎቱ በፊትም አለኝ። አሁን ረመዳን ላይ ደግሞ YouTube ን ጠንክሬ እንዲሰራና ወደ YouTube የበለጠ ፍላጎቱ እንዲኖረኝ ያደረገችኝ ሀዊ ትባላለች። በዚሁ አጋጣሚ በጣም ነው የማመሰግንሽ የምወድሽ የኔ ውድ እህት። እሷ ናት እንዲሰራ ያኔ እሷ ወደ 800 ምናምን ነበረች እና የዛ ጊዜ እንዴት እንደዚህ ልትደርሽ ቻልሽ ምናምን ስላልኮ ነው ተሰራሽ ምናምን ብላ ስገፋፋኝ መስራት ጀመርኩ ማለት ነው። እና በዚሁ አጋጣሚ አመሰግንሻለሁ እህቴ። ሰባተኛ፣ ሀገር ካለሽ ምን አይነት ልጅ ነበርሽ ለቤተሰቦችሽ? አባቴ ቢናገር ይሻል ነበር ማለት ነው። እኔ ለቤተሰቦቼ ደህና ልጅ ነኝ። ረብሻለሁ እንጃ፣ ደህና ለቤተሰቦቼ አዛኝ፣ ትለኩት ምንድን ልስራ ብዬ ያኔ ቤተሰቦቼ እስካለሁ ድረስ ጎንበስ ቀና ብዬ የማገለግል ልጅ ነኝ ብዬ ነው የማስበው። እንግዲህ ከዛ ውጭ ያለውን ደግሞ አባቴን ጠይቄ እነግራችኋለሁኝ ማለት ነው። ስምንተኛ፣ ስደት ከመጣሽ ስንት አመት ሆነሽ? ምን አጣሽስ? ምን ምን አገኘሽስ? እኔ ስደት ከመጣሁ ምንም ያጣሁት የለም። ከናፍቆት ከመለያየት ውጭ ያጣሁት ነገር የለም። ያገኘሁት ነገር ደግሞ ብዙ ነገሮችን፣ የተለያዩ ጓደኞችን፣ ትምህርቶችን፣ ራስን እንዴት ህይወት መኖርን፣ ከሰው ጋር እንዴት መግባባትን፣ ከሰው ጋር እንዴት መኖርን፣ ወደፊት ደግሞ ምን አይነት ብቻ በሁሉ ነገር በስደት ብዙ ነገሮችን አግኝቼበታለሁኝ ማለት ነው። ከቃል በላይ የሆኑ ነገሮችን ሁሉ በስደት ነው ያገኘሁት እና ያጣሁት ነገር ያው ከቤተሰብ ጋር መለያየትን፣ ናፍቆትን ነው እንጂ ምንም ያጣሁት ነገር ያለ አይመስለኝም። አልሐምዱሊላህ እስካሁን ደህና ነኝ እላችኋለሁ የኔ ወዶች። ዘጠነኛ፣ ሀገር መቼ መግባት አሰብሽ? ገብተሽስ ምን መስራት ትፈልጊያለሽ ነው የሚለው። እኔ ሀገር ገብቼ ሀገር ለመግባት እስካሁን አላሰብኩበትም። ሳስብ እነግራችኋለሁኝ። ገና ነኝ ማለት ነው። ምን መስራት ትፈልጊያለሽ ለሚለው መጀመሪያ እናትና አባቴ ጋር ሁኔ እናትና አባቴ መንከባከብ፣ ከዛ ቀጥሌ ደግሞ የምፈልገው እንግዲህ ብዙ ነው። ከብዛቱ ጥቂቱ ግን ያው የራሴ ህይወት አስተካክሌ ህይወት እንዲኖረኝ ወይም ደግሞ በቃ አላደል እንደዛ ፈልጊያለሁኝ ማለት ነው። ባለኝ አቅም ህይወቴን አመቻችቼ መኖር። 11ኛ፣ ብዙ ሴቶች የሴት ጓደኛ አይወጣልኝም ይላሉ። ጓደኛ ታለሽ እንዴት ትገልጫታለሽ? እነዚያንስ ምን ትመክሪያቸዋለሽ ነው የሚለው። እንግዲህ ሁሉም ሰው የየራሱ የሆነ ቁስል ይኖረዋል። ጓደኛ አይወጣልኝም የሚሉትም አንድ ጓደኛ በበለጠ አድርጋ ትጎዳቸውና ከዛ ሁለተኛ ወይም ሶስተኛ ሰው ማመን ይከብዳቸዋል ማለት ነው። እንደዚያ ስለሆነ ጓደኛ አይወጣልኝም በማለት ሁሉንም እንትን ይላሉ ማለት ነው። እኔ በዚህ ላይ የራሴን አስተያየት የምሰጠው ብዙ ሰው መጥፎ እንዳለ ሁሉ ደግሞ ብዙ ሰው ጥሩ ሰዎች አሉ። ስለዚህ ሁሉም ሰው አንድ ነው ማለት አልችልም። ጓደኛ አሉኝ። እኔ ሁሉንም ጓደኞችን እወዳቸዋለሁ። በአጠገቤ ያሉትን ምንም ነገር መጥፎ ነገር የሚያደርጉኝ የለም ማለት ነው። ስለዚህ ጓደኛ ካለች አንዷን ከሆነ ደግሞ እኔ በጣም ነው የምወዳት፣ በጣም ነው የማከብራት። ስለዚህ እስካሁን መጥፎ ጓደኛ አጋጥሞኝ አያውቅም። አልሐምዱሊላህ። ለቤተሰቦችሽ ስንተኛ ልጅ ነሽ ነው የሚለው መጨረሻ ጥያቄ። ለቤተሰቦቼ ለእናቴ የመጀመሪያ ልጇ ነኝ፣ ለአባቴ ደግሞ ሁለተኛ ልጁ ነኝ እላችኋለሁ የኔ ውዶች። እንግዲህ ጥያቄን በዚህ ጨርሻለሁኝ። ውድና የተከበራችሁ የሰሙት ቤተሰቦች like፣ share እያደረጋችሁ አበረታቷት። ሀሳብ አስተያየታችሁንም comment ላይ አስቀምጡላት። ያው ጀማሪ እንደመሆናችን የእናንተ እገዛ ስለሚያስፈልገን አበረታቱ። ምክንያቱም ትልቅ ደረጃ የደረሱት እኛ ስለሆነ እዛ ያደረስናቸው ትላልቆቹ መጥተው እኛን ከታች አያበረታቱንም። ራስ በራሳችን እንተዳደግ፣ እንገዳደፍ እላችኋለሁ ውዶችዬ። የጠየቃችሁትን ጥያቄ መልሻለሁ ብዬ ተስፋ አለኝ። ሁላችሁንም እወዳችኋለሁኝ። አበረታቷት። Like፣ share፣ subscribe አድርጓት። እኔንም ፋፊ ሀበሻዊት ቲዩብ ብላችሁ ብትገቡ search ብታደርጉ ታገኙኛላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።